ገጣሚና መሐንዲስን እንውሰድ። አንድ መሐንዲስ የሆነን ህንፃ ጀምሮ አራተኛ ፎቅ ላይ ቢቆም፣ አምስተኛ ፎቅ ላይ ቢቆም 100 ኢንጂነሮች ሊጨርሱት ይችላሉ። 100 መሐንዲሶች ዲዛይን የሆነ technical የሆነ ስራ ስለሆነ። አንድን ግጥም ግን አንድ ሰው፣ አንድ ገጣሚ ጀምሮ ለአምስት ገጣሚ ቢሰጠው አምስቱም በተመሳሳይ መንገድ ይጨርሱታል። አምስቱም በአምስት መንገድ ነው የሚጨርሱት። አምስት ስለሆኑ፣ ኢማጂኔሽኖቻቸው ስለሚለያዩ፣ art ስለሆነ። የሆነንም ኪነት ድርሰት እስከሆነ ገጽ ድረስ ጽፌ ብሞት ሌሎች ደራሲያን ይቀጥሉት ቢባል 10 ሰው ከተሰጠ በ10 መንገድ ነው የሚጨርሰው። 10 ሰው። ሌላ ቀለል አድርገው ለማሳየት አንዲት ትንሽ የቃጤ ላይ እህል አስቀምጬ 50 በጎች ባሳያቸው 50ዎቹን በጎች ተከትለው ነው የሚመጡት ወደዛው። 50ውም ተመሳሳይ copy paste same animal የሚባለው ነገር። ሰው ግን imagination አለው። አሁን ችግሩ በ imagination እና በእውቀት መሃል፣ ይሄ በምናብና በእውቀት መሃል ያለው ልዩነት ነው ትልቁ chaos ና crisis የሚያመጣው። ለዚህ ትልቁ ጥቅም the value of religion፣ ለምሳሌ የሃይማኖት value፣ ሃይማኖቶች ትልቁ አንኳር ነጥባቸው መነሻቸው ሜታፊዚክስ ነው። ከሞት ወዲያ የሚባለው ቃል አንድ፣ ሁለት ከሰማያት በላይ ፈጣሪያቸው። ከሰማያት በላይ ሲባል imagine የምታደርጉት የ imagination ኑ ፉክክር፣ የምናቡ ውድድር ሩቅ ነው። ከሰማያት በላይ ተጉዛችሁ አትጨርሱትም። ስለዚህ ሰፊነትን የማሰብ፣ ሰፊ ምናብ የመኖር፣ ምናብን ጭንቅላትን የማዳበር ጸጋ ይኖራችኋል when you really understand religion። ግን 20ኛው ክፍለ ዘመን ሳይንሳዊ በሆነ መንገድ ነው ሰው self የሚባል ነገር እንዲጠፋ ያደረገው የሚለውን ሐሳብ ለምን አነሳን? ለምን ዛሬ ብዙ አመጾች ተነሱ? ለምን ዛሬ ብዙ አለመግባባቶች ኖሩ ካላችሁ፣ በዚች 10 15 ዓመታት ውስጥ በጣም በርካታ ትምህርት ቤቶች እንዳሉንም ይታወቃል። በጣም ከፍተኛ conflict ኦች ከዩኒቨርሲቲዎች እንደሚነሱ ይታወቃል። ትንሽ ተማርን ስንል more conflict እንደምናመጣ ይታመናል። ምን ስለሆነ ነው ስንል የቀደመው መንግስታችን 20 30 70 ነው 70 30 በሚለው ሀሳብ more engineering ን ለማብዛት ይፈልግ ነበር። More ኢንጂነሮች በበዙ ቁጥር የህንፃ ጫካዎች፣ የመንገዶች፣ የግዑዛን ነገሮች መብለጭለጭ ነው የሚበዛው። Art የሚባለው ነገር totally dismissed ነው የሚሆነው። Imagination የሚባለው ነገር ሙሉ በሙሉ ነው የሚጠፋው። Imagination ከሌለ technical ነው የምንሆነው። Technical ማለት ምንድን ነው? በስጋችን ነው የምናስበው። ስሜቴ የበለጠ ይመራኛል ማለት ነው። ስለዚህ ስሜት ከጭንቅላት በላይ እንዲሆን የማድረግ ጥበብ ጎልቶ ወጥቷል። እንዴት ሆኖ ካልን በቀላል ምሳሌ ስለ ሲጃራ ማጨስ እኮ ስናነሳ ሲጃራ ማጨስ እኮ የአራዳነት ምልክት ነው በሚል ነው ማጨስ የሚጀመረው። ይሄ ተራ mood ነው የሚመስለን፣ ግን the father of public relation ኤድዋርድ በርኔስ 1920ዎቹ ላይ ምርምሩን ጥናቱን ከጨረሰ በኋላ crowd የሚባል ነገር እንፍጠር የሚለውን ሀሳብ ሲያሰምር ይችን ነገር ነው ብዙ ጊዜ የማናስተውላት። Crowd የሚባል ነገር እንፍጠር። Crowd ማለት አንድ መሪ ይኖርና የመንጋ መሪ፣ ብዙዎቹ ግን ያንን መንጋ የሚከተሉ፣ ያን የመንጋ መሪ የሚከተሉ እንዲሆኑ ማድረግ። አዲስ አይነት የሰው species እንስራ። አዲስ አይነት የሰው አተያይ በምን በ emotion ኑ የሚመራ፣ በስሜቱ የሚገዛ፣ ለስሜቱ አዳሪ የሆነ የሚል ሀሳብ አነሳ። ፕሮፓጋንዳ የሚል 700 ገጽ መጽሐፍ ጽፏል። በጣም ብዙ ነገሮችን ተንትኗል። ብዙ ሀሳብ የወሰደው ግን ከሲግመንድ ፍሩድ ነው። እንዴት ተደርጎ የሚለውን ነጥብ ስታዩት conscious የሚባለውን mind ገሎ unconscious የሚባለውን አእምሮ ማጉላት ነው። Unconsciously ሰዎች እንዲያስቡ ለማድረግ የሚያስችል mind exploitation የሚባለውን ነገር ሳይንሳዊ በሆነ መልኩ if we exercise in this new capitalist society የምንፈልገውን አይነት society ነው የምንሰራው የሚለው ሳይንሳዊ ነው። እንዴት ሲባል subliminal psychology፣ subliminal Marketing፣ subliminal management የሚባል ነገር ማለት ነው። Subliminal የሚለው ቃል sublime የሚባል ነገር አለ። አሁን ኬሚስትሪ ውስጥ sublime ከጠጣርነት ወደ ጋዝነት በቀጥታ የሚሻገር ማለት ነው። ፈሳሽ ሳይሆን ቁስ አካሎች ጠጣር፣ ፈሳሽ፣ ከዛ ጋዝ ነው የሚሆኑት። ግን sublime የሚባሉት ኬሚካሎች ልክ እንደ አዮዲን እሳት ሲመታው solid ይሆንና ዘሎ ጋዝ ነው የሚሆነው። ሰውም cognitive ነው፣ rational ሆኖ ምክንያታዊ ሆኖ ማሰብ የሚችልበትን ክህሎት ከገደልነው ታዛዥ ማህበረሰብ ይሆናል። ዶክተርም ይሁን ሳይንቲስትም ይሁን ታዛዥ ይሆናል። ለ market አገልጋይ ይሆናል። Brand ስንል የበለጠ ተገዢ የሚሆን፣ ስለ brand የሚፎካከር እንጂ what is to live፣ መኖር ምንድን ነው ብሎ የሚጠይቅ society generate አናደርግም። Which means የምንፈልገውን አይነት ምርት እናምርት፣ ይሄ ምርት ነው ቆንጆ ካልነው accept የሚያደርግ ማህበረሰብ ይሆናል። ስለዚህ እዚህ ላይ በርትተን መስራት አለብን የሚለው ስራ በትልልቅ philosophers ጭምር like Bertrand Russell The Impact of Science on Society የሚለውን ስራ ጨምረው ማለት ነው። እንዴት ተደርጎ subliminal ስትሉ አኗኗራችን ላይ፣ ይሄ ድምፆች ላይ unconscious አእምሯችን በብርሃን ፍጥነት ነው ነገሮችን የሚያስበው። ስለዚህ ሙዚቃዎቻችሁም ላይ፣ ዘፈኖቻችሁም ላይ፣ ሀሳቦቻችሁም ላይ፣ ድምፆቻችሁም ላይ unconsciously ወደ አእምሮ የሚገቡ ምስሎችን፣ ዜማዎችን፣ ድምፆችን፣ ጽሁፎችን ማስረጽ። በጣም ቀላል ምሳሌ ማሰብ ይቻላል። አንዳንዴ ማስታወቂያዎች ላይ የሆነ መጠጥ ለማስተዋወቅ የሴት ልጅ ከንፈር አድምቆ ወሲባዊ በሚመስል መልኩ ማሳየት፣ psychopomp method። ዝም ብለን አይተነው ነው የምናልፈው። Unconscious አእምሯችን ግን ስለሚዘግበው አንረሳውም። Unconscious ስለሆነ በዚህ መልኩ develop ነው የሚያደርገው። የትኛው ሙዚቃ ላይ light እና እንትን ብዥታ በጣም ነው የሚበዛው። ትምህርት ቤት ላይ consciously የምናስበው የ debating እና የ art ስሜቶች ሳይሆኑ normal technical ብቻ የሆኑ አስተምህሮቶች ናቸው ያሉት። ፊልም ውስጥ horror film፣ scary movie በጣም ተወዳጅ ነው than ከድራማ movie ዎች። Why? Study about what scary movie is፣ ምን አይነት generation develop እንደሚያደርግ። ህፃናት እስከ 1 ዓመት፣ ከ6 ወር እስከ 2 ዓመት ባለው mind architecture የሚባል biological process የሚከናወንበት ጊዜ ነው። ቲቪው ላይ ምን አይነት mind manipulation scientific በሆነ መንገድ እንዳለ we don't know። እነዚህ ሁሉ ጉዳዮች ለምን ሆኑ ካል 20ኛው ክፍለ ዘመን the rise of modernism፣ የዘመናዊነት መነሳት ወይም አዲሱ የካፒታሊስት ማህበረሰብ መፈጠር መጎልበት የሚባለው ጉዳይ ነው። Which means ኢኮኖሚ God የሆነበት፣ ኢኮኖሚ የሚባለው ነገር፣ ኢኮኖሚ ገንዘብ ወይም ሀብት ጣዖት የሆነበት ዘመን ነው የተፈጠረው። ስለዚህ ኢኮኖሚ ወይም ሀብት ፉክክር የሚባለው ነገር ትክክል ነው ተብሎ መታመኑ ብቻ ሳይሆን ሀብታም ድሃን ገሎ ሀብታም መሆኑ ሳይንሳዊ ነው የሚለው የ survival of fittest concept of Darwin እውን መደረግና የኸርበርት ስፔንሰር social Darwinist ውስጥ የትኛው ማህበረሰብ ድርቅ ይከሰት፣ ረሃብ ይከሰት፣ you don't have to give for the poor፣ ለድሆች ምንም ነገር እንዳትሰጥ፣ ተፈጥሮ ራሷ balance ታደርጋለች፣ ለዚያ ነው ድርቅ የሚከሰተው የሚለውን ሐሳብ ትልልቆቹ ምሁራን አምነው ካስተማሩ በኋላ እኛ the father of demography is Malthus ብለን ነው የምናደንቀው። እሱ ነው ግን sociologically የሆነ ድሃ ሀገር ከተራበ እንዳትሰጡ፣ እንግሊዝና ፈረንሳይ የቀጣዩን የአፍሪካ ማህበረሰብ 80% ይመራሉ። ያ እንዲሆን based on survival of the fittest theory በተቻለ መጠን በፈለጋችሁት መንገድ የአፍሪካ ማህበረሰብ ሊሞት የሚችልበትን ወረርሽኝ፣ ጦርነት፣ civil war we should have to create የሚል ሐሳብ ነው ያስቀመጡት። ለዚህ ማስረገጫው ፕሮፌሰር ፒያንካ የተባለ biochemist ኢቦላ እኮ ቆንጆ መሳሪያ ነው፣ የአፍሪካን ሕዝብ 90% ለመጨረስ so that we can balance የሚለውን ሀሳብ ስትመለከቱ ይህ የአፍሪካ ማህበረሰብ እንደ ኢትዮጵያ ያለ ማህበረሰብ ምን እያሰበ ነው፣ ወዴት እየሄደ ነው የሚለውን ጉዳይ ማሰብ ለምን አልቻልንም ስንል conscious unconscious ሰው ሞራልን ሚዛን አድርጎ ሲያስብ ከፍ ይላል። Cognitively rationally ማሰብ ይችላል። ከዚያ ውጭ ግን ከሞራል በታች ሲሆን በስሜቱ ነው የሚያስበው። ስሜት ገዢ ነው። ልብሶቻችሁን እዩዋቸው፣ አለባበሳችሁን እዩዋቸው። Everything of you look more value ከሚሰጥ ይልቅ more name ያለው brand የሚባለው ሞዴል የሚባለው ነገር ነው ስሜት የሚሰጣችሁ። ኢትዮጵያዊ የሆነ ምርጥ ምርት ከምትጠቀሙ የውጭውን ስትጠቀሙ እናንተ ዘመናዊ ናችሁ፣ የሰለጠነ የሚባል ማንነት አላችሁ ተብሎ ነው የሚወሰደው። Is it rational? ምክንያታዊ ነው ስንል ምክንያታዊ አይደለም። ግን ለምንድን አመንን ስንል 1951 those economists, one from አንዱ ከቺካጎ school, the other from London Economics School፣ ከፍተኛ የሆነ debate ነበር። 50ዎቹ ማለት ብዙዎቹ የአፍሪካ ሀገራት ነፃ እየወጡ የነበረበት የ liberation የ nationalism አስተሳሰብ ያለበት እና ከቅኝ ግዛት ነፃ መውጣት የጀመሩበት የተፋፋመበት ወቅት ነበር። እነዚህ የአውሮፓ የለንደን Economics School እና የቺካጎ School አሜሪካ ኢኮኖሚስቶች ከፍተኛ debate ኣቸው ምንድን ነው? እነዚህ የአፍሪካ ሀገራት ነፃ እየወጡ ነው። We colonized them, slavery አለ። እነዚህን ነገሮች ሁሉ አስበው ከዚህ በኋላ ደግሞ revive የሚያደርጉ ከሆነ one thing, no more resource from Africa because Africa will boom. The other አውሮፓ ላይ negativity ሊያሳድሩ ይችላሉ። So there has to be a thesis፣ የሆነ thesis ያስፈልጋል። ምን? Let's redefine modernism፣ ዘመናዊነት የሚለውን ቃል እንደገና እንተርጉም። ምን ብለን? ለአፍሪካውያን ከፍተኛ የሆነ scholarship እንስጥ። ይሄ ነው መጠቅለያዬ። ከፍተኛ የሆነ scholarship ስንሰጥ የምንሰጠው folklore፣ anthropology፣ sociology፣ የማህበረሰብ ሳይንስ ላይ። ስለዚህ ከዛ ተምሮ ሲሄድ ሀገሩ ላይ የአንድ እንቾም ፓንቾ ፓቾ የሚባል ጎሳ የእሱ የእኛ ጎሳ እኮ በጠቅላላው 123 አባሎች አሉት፣ የእኛ አሰራር የዲስት አሰራር የእንትን አሰራር የሚል ላይ ዶክትሬቱን ማስትሬቱን professorship ኡን የሚሰራ society ይፈጠራል። Then the rest of Africa will enjoy civil war inside፣ ከራሷ ጋር እየተባላች ትኖራለች። ስለዚህ ዶክተሮቻችን፣ elite የሚባሉት ምናምኖቻችን ወዘተረፈ ስለሚያወሩት ጉዳይ ስታዩት የእኛ እኮ ጎሳ መሰረተ ግንዱ ከእንትን ነው ብለህ የምትነሳበት cultural case ሲሆን፣ what about the Soviets and the Americans? ያን scholarship ሁሉ ሲሰጡን ማለት ነው። They were competing with nuclear physics. They were competing with astronomy, space science. ስለ space ነበር የነሱ competition። የእኛስ ከ60ዎቹ ከ50ዎቹ ጀምሮ ጎሳ ዛሬ ትልቅ ምሁር የምትሉት ሰውዬ የጎጥ ጥግ ውስጥ ገብቶ የሚነግራችሁን ሀሳብ ታዩታላችሁ። ስለዚህ ሳጠቃልል አንደኛ rational mind እንዲሞት ሆኗል። Let's start thinking፣ ማሰብ እንጀምር። Rational ምክንያታዊ የሚለው። ሁለት፣ የሰው ልጅ ሰው የሚሆነው by any means በስሜት አይደለም። ጭፈራ ቤት ዝም ብላችሁ ብትገቡ color ኡ ነው የሚጀምረው፣ black ሆኖ ድብርት እንዲፈጥር scientific ነው። Light ኡ ቦግልም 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 ሲል you don't think፣ ማሰብ አትችሉም። አእምሯችሁን እየረበሸው ነዋ። ለማሰብ ጽሞና ይፈልጋል። ስለዚህ ሙዚቃው ከስር drum ኡ ሲመታችሁ ይኸው unconsciously አእምሯችሁን ነው ዲዛይን የሚያደርገው። ጨምር አምጣ፣ you drink, then you go crazy። ጠዋት ስትነሱ ማሰብ ስትጀምሩ ሌላ ሰው። ስለዚህ cycle ኡን ስታዩት በዓለም ላይ ከፍተኛ ሽያጭ ያለው መጠጥ ሆኖ ታገኙታላችሁ። Why?
Let's be rational። ስሜት የሚባለውን ነገር መግታት ያልቻልነው፣ ማድመጥ ያልቻልነው ለምንድን ነው? በየቀኑ ቴሌቪዥን ከፍተን የምናየው rock ዘፈን፣ rock music፣ there is no art in metal rock። ግን rock ሴት ልጅ ለማራቆት እኔ አይደለሁም፣ የሬዲዮ research የአሜሪካን 1938 ጀምሮ ያሉትን research ኦች ማየት ነው። አይናፋርነቷን ከሰበርነው ወሲባዊ እናደርጋታለን። የ sex revolution ከፈጠርን group sex፣ baby boom revolution የሚባለውን የ60ዎቹን ማየት ይቻላል። ያን ከፈጠርን ይህ society በወሲብ ካሰበልን ትልቁ ጭንቅላቱ ከሞራል በታች ስለሚሆን we can do whatever we like። ስለዚህ rationality፣ ሞራል፣ መከባበር፣ ማስተዋል የሚባለው ነገር አይኖርም። እናም ዛሬ ኢትዮጵያ ውስጥ እንደምናየው ያለ መነሻ የሌለው መድረሻ የሌለው የክብ ዓለም ሩጫ ከሚሆን let's stand and think. Thank you.